ጥንካሬያችንን ያሳያል ብለን እናስባለን። 11ኛው ቢጂአይ ኢትዮጵያ ሚዲያ ካፕ አዝናኙ ሲዝናና ከመጋቢት 3 እስከ ሚያዝያ 2 2014 ዓ.ም በባምቢስ ስፖርት ማዘውተሪያ ማዕከል እንደተለመደው በደማቅ ስነ ስርዓት ይደረጋል። የውድድሩ ዋነኛ ዓላማ ሚዲያውን አንዱ ሚዲያ ከአንዱ ሚዲያ ትውውቅ የሚፈጥሩበት፣ ልምድ የሚለዋወጡበት፣ ብሎም አድማጭ ተመልካቹን በቀጥታ የሚያገኙበት ፕሮግራም ነው። አዝናኙ ሲዝናና ያለበት ዋነኛው ምክንያት ምንድነው? የሚዲያ ባለሙያዎች የተለያየ ፕሮግራሞችን ያቀርባሉ፣ የተለያየ መረጃዎችን ለአድማጭ ተመልካች ያቀርባሉ። እንዲሁም ደግሞ የተለያዩ ዘገባ ላይ በተለያዩ ቦታዎች ላይ ይሳተፋሉ። ራሳቸውን የሚያዝናኑበት መንገድ ምንድን ነው? ራሳቸውን እንዴት ያዝናናሉ የሚለው ነገር ታስቦ የተዘጋጀ ፕሮግራም ነው። 2002 ጥቅምት ላይ ታስቦ 2002 ሰኔ ላይ ፕሮግራሙ አንድ ብሎ ጀመረ። የመጀመሪያው ሻምፒዮንም ኢትዮፒካ ሊንክ የሬዲዮ ፕሮግራም ነበር። በዚህ በ10 ውድድሮች ላይ ሁለት ጊዜ ሻምፒዮን ሆኗል ይህ ጣቢያ ወይ ደግሞ ይህ የሬዲዮ ፕሮግራም ማለት ነው። በውድድሩ ላይም የተለያዩ የቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች፣ መጽሔቶች፣ ጋዜጦች እና የድረገጽ ሚዲያዎች ተሳታፊ ሆነውበታል ላለፉት 10 ዓመታት። አሁንም 11ኛው ላይ የሚሳተፉት ሚዲያዎች እንደምታዩቸው 24ቱ ሚዲያዎች ከተለያዩ ቦታዎች የመጡ ናቸው። በውድድሩ ላይ ከሚሳተፉት 24 ሚዲያዎች መካከል አብዛኞቹ ላለፉት 10 ዓመታት አብረውን የቆዩ ናቸው። ከተወሰኑት በቀር አዳዲስ የገቡ ሚዲያዎች አሉ። በዚህ ዓመት ሶስት ሚዲያዎች ተቀላቅለውናል። በዛው መጠን ደግሞ ሶስት ሚዲያዎችንም ቀንሰናል። ለምን ቀነሰን የሚለው ነገር ብናይ የዛሬ ዓመት በዲሲፕሊን ምክንያት አሻም ቲቪ እንዲሁም ደግሞ ከኮሚቴዎች ጋር በተያያዘ ሁለት ሚዲያዎች ከውድድሩ ሰርዘናል። ምክንያቱም ውድድሩ መዝናኛ ነው። ውድድሩ ትውውቅ ማድረጊያ ነው። ውድድሩ ልምድ መለዋወጫ ነው። ግን ደግሞ የውድድሩን ዓላማና ኢላማ ሲስት ደግሞ ከ tournament ኡ እናባራለን። በዛ መሰረት ሶስት ሚዲያዎችን ቀንሰን ሶስት ሚዲያዎች ደግሞ አዳዲስ ሚዲያዎችን
ጭብጨባችሁ ያንሳል። ሁለቱን በጭብጨባ ወደዚህ ወደ መድረክ ጋብዙልን። እኛም አክብረው እዚህ ተገኝተዋል። ስለዚህ እነዚህ ሁለት የምናከብራቸው እንግዶቻችን እጣውን ያወጡልናል። አንድዬ ስለ እጣው የተወሰነ ነገር በል።
እሺ መልካም። አንደኛው pot ላይ 24ቱ ሚዲያዎች አሉ። ሁለተኛው pot ላይ ደግሞ ከ A እስከ F group A፣ group B፣ group C እና group D እንዲሁም group E እና F አሉ። ስለዚህ አቡበከር group ኦቹን ያነሳልናል። ባህሩ ደግሞ እኔ ስለ ባሂ ስሞቹን ያነሳልናል ማለት ነው ሚዲያዎች። ስለዚህ አቡበከር group ኡን ያነሳና group ተመልሶ pot ውስጥ አይገባም ማለት ነው፣ ይወጣል፣ ይቀመጣል። የመጀመሪያ ስድስቱን እናውቃለን ማለት ነው፣ ስድስት ሚዲያዎች። መሀል ላይ ጥያቄዎች ምን መጥተው ነበረ? የቡድን አባት ለምን አይወጣም ቅድሚያ ተብሎ ነበር። በምን መስፈርት የቡድን አባት እናወጣ?
በእርጅና።
መስፈርት ስለሌለው ስለዚህ በእድል ይሆናል ማለት ነው። በእድል ይሆናል። Group አንድ ላይ የሚደርሳቸው team ኦች ቅዳሜ በሚጀምረው ውድድር ላይ የመክፈቻ ጨዋታ ተሳታፊ ይሆናሉ ማለት ነው። ይህን እያልን እንቀጥላለን። በተቻለ መጠን ሚዲያዎችን ለማስታወቅ እንሞክራለን።
ስለዚህ 24 ቡድኖች በዚህ በ11ኛው የሚዲያ ካፕ ውድድር ላይ ይሳተፋሉ። ስድስት ምድብ ይሆናል። በአንድ ምድብ አራት ቡድኖች ይሳተፋሉ ማለት ነው። ስለዚህ አንድዬ መቀጠል ትችላለህ።
ካቡኪ እንጀምር፣ group እንጀምር።
የአምናው የፕሪሚየር ሊግ ኮከብ ተጫዋች አቡበከር ናስር አውጥቶልናል። Group B።
እሺ፣ ባህሩ group B ላይ ደግሞ ያለውን team ያሳየናል። አስፈጻሚዎች እዚች ጋር ነውና እነዚህም ደግሞ የከተታችሁ
የመጀመሪያው የኛው የአምናው አሸናፊ ኢቢኤስ group B የመጀመሪያው ቡድን ሆኗል። ሞራል ግን የላችሁ።
F።
Group F ባሂ።
አባይ ሚዲያ።
አባይ ሚዲያ፣ አሉላና ጆሲ ተዘጋጅ። አባይ ሚዲያ።
አባይ ሚዲያ በዮሴፍ ከፈለኝና በአሉላ አማካኝነት የተለያዩ ስፖርት ፕሮግራሞችን እያየን እንገኛለን ሳምንቱን ሙሉ። Group C አውኪ ያቋረጠ።
እስካሁን ድረስ እንግዲህ ሁለት ሚዲያዎች ወጥቷል።
Life is Good.
Life is Good።
Group C ላይ Life is Good ላለፉት 8 ዓመታት በፋና ብሮድካስቲንግ ኮርፖሬት እና አሁን ደግሞ በኢትዮ ኤፍኤም የተላለፈ የሚገኝ የሬዲዮ ፕሮግራም ነው። የሚዲያ ሊጉም 8 ዓመቱ ሙሉ በሻሌ ሚዲያ ኮሚኒኬሽን በኩል ስፖንሰራችን። Group D፣ Group D።
ኢትዮ ኤፍኤም።
ኢትዮ ኤፍኤም ባለፈው ዓመት 10ኛው ሚዲያ ካፕ ላይ በተደረገ ውድድር ላይ አራተኛ ደረጃ ይዞ ያጠናቀቀ ቡድን ነበር። እንዲሁም ደግሞ የጸባይ ሚዲያ ተሸላሚ ነው። በነገራችን ላይ ዘንድሮ ከዲሲፕሊን ጋር በተገናኘ የጸባይ ሚዲያ አሸናፊው ልዩ ሽልማት ይኖረዋል። Group A፣ Group A።
ሞዛይክ ስፖርት።
ብስራት ሞዛይክ ስፖርት።
ብስራት ሞዛይክ ስፖርት በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ እግር ኳስን በሬዲዮ ተመልከቱ የሚያቀርቡልን ናቸው። እነ ሀብታሙ፣ በእነ ሀብታሙ የሚመሩት ማለት ነው። ስለዚህ ስድስቱን የቡድን አባቶች እየለየን ነው። አንድ ይቀራል። አንዱን ደግሞ እናውጣና Group E፣ Group E።
የሚወጣው የቡድን አባት ይሆናል ማለት ነው። የመጨረሻው የስድስተኛው ምድብ ሪፖርተር ጋዜጣ።
ሪፖርተር ጋዜጣ በአቶ አረጋዊ አማራ አረጋዊ የሚመራው ጋዜጣ ነው። ላለፉት 11 ዓመታት በሚዲያ ካፑ ላይ ሙሉ ውድድር ተሳትፎ ካደረጉት አራቱ ሚዲያዎች ውስጥ አንዱ ነው።
በነገራችን ላይ ከ24ቱ ሚዲያ ውስጥ ፋና ብሮድካስቲንግ፣ ሪፖርተር ጋዜጣ፣ ኢትዮፒካሊንክ፣ ልዩ አቦልና ኢቢኤስ ቴሌቪዥን ያለፉት 10 ዓመታት በመሳተፍ ቀዳሚዎች ናቸው።
ስለዚህ የቡድን አባቶቻችንን አውቀናል። Group A ብስራት ሞዛይክ፣ Group B ኢቢኤስ ቴሌቪዥን፣ Group C Life is Good፣ Group D ኢትዮ ኤፍኤም፣ Group E ሪፖርተር ጋዜጣ እና Group F አባይ ሚዲያ። እነዚህ የቡድን አባት ሆነዋሉ። በሚገርማችሁ ሁኔታ ግን አባይ ሚዲያ እና ብስራት ሞዛይክ ዘንድሮ ሶስት ከተቀነሱት ውስጥ ሶስት አዲስ የገቡት ውስጥ አንዱ ናቸው። ዘንድሮ መጥተው የቡድን አባት ሆነዋል። እንግዲህ የእድል ሁኔታ
እንኳን ደህና መጣችሁልን።
ስለዚህ እንቀጥላለን ማለት ነው። አሁንም እንቀጥላለን። አቡኪ group ኦቹን ያወጣልናል። ባህሩ ደግሞ ስሞቹን አሁንም እንቀጥላለን ማለት ነው። Group C Group C።
ብስራት ኤፍኤም።
ተወዳጁ የሬዲዮ ጣቢያ ከ2007 ጀምሮ በተለይ እግር ኳስን እያስመለከተን የሚገኝ የሬዲዮ ጣቢያ ነው። ከ65% በላይ የጣቢያው ፕሮግራም ስፖርታዊ ፕሮግራም መሆኑ ይታወቃል። ብስራት ኤፍኤም 101.1 Group C ላይ ተደልድሏል።
አቡኪ ይቀጥላል።
Group A።
A ላይ እንግዲህ ሁለተኛው ቡድን ማን ነው? ኢትዮ ዲጄ፣ ኢትዮ ዲጄ።
የኢትዮጵያ ዲጄዎች ማህበር ለሰባተኛ ጊዜ በሚሳተፍበት ውድድር ላይ Group A ላይ ተደልድሏል። ኢትዮ ዲጄ እነሱ ናቸው ሰባት የተሳተፉት። ምናልባት እዚህ Life is Good አካባቢ ለኢትዮ ዲጄዎች ጥያቄ አለ። መልስ ካለ ሁለቴ ተገናኝተዋል። አንዴ ለዋንጫ፣ አንዴ ደግሞ ለዋንጫ ለማለፍ።
Group E ሁለተኛው ቡድን ብስራት Football Live።
ብስራት
Football Live።
በዚህ መልኩ የቀጠለው የሚዲያ ካፕ የዕጣ ማውጣት ስነ ስርዓት ቀጥሎ በ11ኛው አዝናኙ ሲዝናና የሚዲያዎች የፉትሳል ውድድር በምድብ አንድ ኢትዮ፣ ያው ቅድም የምድብ አንድ አባት የነበረው እንግዲህ ሞዛይክ ስፖርት ነው። ሞዛይክ ስፖርት፣ ኢትዮ ዲጄ፣ ልዩ አቦል እና አርት ስፖርት በምድብ አንድ ተደልድለዋል። ምድብ ሁለት ላይ ኢቢኤስ ቲቪ፣ ኢትዮጵያን ፕሬስ ኤጀንሲ፣ ዳጉ ቲቪ እና ኢትዮ ጣም ተመድበዋል። በምድብ ሶስት ደግሞ Life is Good ኢትዮ ኤፍኤም ውስጥ የሚተላለፍ ዝግጅት ነው። እነሱ አሉ። እንዲሁ ብስራት ኤፍኤም ራሱ ዋናው ብስራት ኤፍኤም ማለት ነው። ባላገሩ ቲቪ እና ስፖርት ዞን ተመድበዋል። በምድብ አራት ደግሞ ኢትዮ ኤፍኤም፣ ዋልታ ቲቪ እና ፕራይም ቲቪ እንዲሁም ደግሞ ኤኤምኤን ሆኗል። አዲስ አበባ ሚዲያ ኔትወርክ ማለት ነው። በምድብ አምስት እንዲሁ ሪፖርተር፣ ያው ምድብ ሰ ማለት ነው። ሪፖርተር፣ ብስራት ፉትቦል ላይቭ እንዲሁም ቢጂአይ ኢትዮጵያ ተመድቧል። እንዲሁም ፋና ብሮድካስት ኮርፖሬትም በዚህ ምድብ ነው የተመደበው። ምድብ ረ ላይ አባይ ሚዲያ፣ ይሄ ከባድ ምድብ ይመስላል። አባይ ሚዲያ፣ ቅኝት በኳስ ሜዳ፣ ኢትዮፒካ ሊንክ እና ኢትዮጵያን ፕሬስ ኤጀንሲ በምድብ ረ ተደልድለዋል። እንግዲህ የመክፈቻ ጨዋታው ቅዳሜ ይጀመራል ተብሏል።